እና ያው ለእናንተ ግልጽ ለማድረግ ነው የይቅርታን ቪዲዮ የሰራሁላችሁ። ጥፋት ስላጠፋሁኝ፣ ሰው ስለሆንኩኝ፣ ስጋ የለበስኩ ሰው ስለሆንኩ እሱን ይቅርታ ለማለት ነው። ግን አንዳንድ ክፍተቶችን ተጠቅሞ እኔን ከእናት ቤተክርስቲያን ለማራቅ፣ ለማጥፋት፣ ከቤተክርስቲያን እንድሳደድ፣ ቤተክርስቲያን እንዳላሰራ፣ ከሃይማኖቴ ጋር እንዳልቆም ብዙ ብዙ ነገር ነው ያሉኝ። እንደሰማችሁት ነው። እና በወደቀ ዛፍ ላይ ምሳር ይበዛል ሁኖ ነገሩ በዝምታ ነው። ሁሉንም በአግራሞት ነው የወሰድኩት። ሁሉንም በዝምታ ባርምሞ ነው ሁሉንም የወሰድኩት፣ ዝም በማለት ብቻ ነው። ምክንያቱም እኔ ካጠፋሁ፣ ጥፋት ከሰራሁ የምጠየቀው ቅድስት ቤተክርስቲያኔ፣ እናት ቤተክርስቲያኔ ስለሆነች የምጠይቀኝ፣ እናት ቤተክርስቲያኔ ላይ ዝቅ ብዬ ራሴን ለንስሐ ማዘጋጀት ነበረብኝና ይህንን እንድታደርሱልኝ የምፈልገው ያው እንኳን የኃጢአተኛው በደለኛው ኃጢአት ያለብኝ ሰዎች ብዙ ሰዎችም ተከሰው በዚህ በቲክታክ platform ብዙ አይነት ብዙ ነገር ተብለው ሰምታችሁ ታውቃላችሁ፣ አይታችሁም ታውቃላችሁ። ግን እኔ መተተኛ አይደለሁም። በጸሎት የማምን እንጂ ጥበብ እንዲህ በተንኮል ሰዎችን በማሳበድ የማምን አይደለሁም። ከሁሉም በፊት እንድታውቁልኝ የምፈልግ 600 ሰዎች ያላችሁ የእውነት አምላክ እንዳይፈርድባችሁ እውነት ገብርዬ አንድ መልእክት እያስተላለፍ ስለሆነ ወንድም አለም ልጅቱን አሳብደህ ጸበል ነው ያለችው እና ልጅቱን ሂደህ መጀመሪያ ጸበል ቦታ ጠይቃት ላላችሁኝ ሰዎች ምላሽ ልስጣችሁ ብዬ ነው። ልጅቱን ከኔ በፊት እና ማንም ያውቃት የለም። ማለቴ ጸበል ለመውሰዱም ይሁን ቤተክርስቲያን ለመውሰዱ እንደኔ ለእሷ ቤተክርስቲያን ልትሄድ ገዳም ልትሄድ የደከመ ሰው የለም። ያው ከንቱ ውዳሴ ወይም እንድመሰገን እንድታደርጉ ያለ ልጅቱ ሁሉም ሰው በሚያውቀው ሚዲያም ላይ መጣ መልስ ያልሰጠችው ከዛም በፊትም ባለባት የህመም ምክንያት መድኃኒት ትወስድ ነበር። Psychiatry የተቀጠረላት ሐኪም ነበረ። ጸበል ትሄድ ነበረ። እንዲሁም በጣም ቤተሰቦቿ ብዙ ዋጋ ከፍለዋል እሷን ለማዳን። እና እኔ ግን ሌላ ተንኮል ሌላ ኃጢአት ሰርቼ ልጅቱን ህይወቷን ያበላሸሁ የመሰላችሁ ሰዎች በጣም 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 ስህተት ውስጥ እንደሆናችሁ ልንገራችሁ ብዬ ነው። ምክንያቱም ያላደረኩትን ነገር አደረገ እያላችሁ ጨምራችሁ ብታወሩ ኃጢአትን ነው የምታተርፉት። በተለይ የሰሞኑን ጋጋታ የሰሞኑን ሆሆይታ የሚጠቀሙ ከቤተክርስቲያን እኔን ገፍተው ማውጣት የፈለጉ ብዙ ሰዎች አሉ። እኔን ከቤተክርስቲያኗ ለማባረር አንተ ጎጃም ስለተወለድክ ብቻ መተተኛ ነህ፣ ጠንቋይ ነህ፣ ድግምታም ነህ ብለው ብዙ ዛቻ ሲዝቱብኝ ዋሉ። ይቺን የክፉ ቀን ሲጠብቁ የነበሩ ብዙ ሰዎች ነበሩ። ግን ያው ተጠቅመውታል፣ በሚችሉት በአቅማቸው ተጠቅመዋል። ማድረግ ያለባቸውን ስሜን አስጠፍተዋል፣ ብዙ ነገር አድርገዋል። እና ይቺን ለመላው የአዳም ልጅ ስለ እውነት ብላችሁ ስለ እግዚአብሔር ብላችሁ እንድታደርሱልኝ ነው። ልጅቱ ከኔ ጋር ከመገናኘቷ በፊትም ጸበል ቦታ ትሄዳለች፣ መድኃኒት ትወስዳለች። ጤነኛ አልነበረችም። እኔም ሳገኛት ትንሽ እንዲሁም ጸበል ቦታ እየሄደች ይሻላት ነበረ እንጂ በፍጹም ጤነኛ አልነበረችም። እኔም አላሳበድኳትም። ኋላ ላይ አጋዕዝተ ዓለም ቅድስት ሥላሴዎች አሉ፣ የልቦና እሳቸው ያውቃሉ። ግን እናንተም ኃጢአት ከምትገቡ እናንተም ሌላውንም ይህንን ነገር ይዛችሁት ሌላ ነገር ውስጥ ከሚገባ እውነቱን ላሳውቃችሁ በሚል ነው። በልጅቱ ጉዳይ እኔ እናቷንም ይቅርታ ጠይቄያለሁኝ። ምክንያቱም ልጅቱ ያለችበት ሁኔታ ድሮ እኔም ሳገኛትም ከዛም በኋላም ያው በመድኃኒት ነው የምትኖረው፣ መድኃኒት ነው የምትወስደው። የጸበል ቦታ እንዲህ ቤተሰቦቿ ይዘዋት ይሄዳሉ እንጂ ጤነኛዋን ሴት እኔ መተት አሰርቼ አሳብጄ ወይም ሌላ ቆሻሻ ተግባር እንዳልፈጸምኩ እንድታውቁልኝ ነው። ራሴን ንጹሕ ነኝ እያልኩኝ ሳይሆን ይህንን ነገር አላደረኩም። የሚፈርድ እግዚአብሔር ነው። ይህንን አድርጓል ብላችሁ በጣም የተቀየማችሁ ብዙ ሰዎች አላችሁ። መተተኛ ነው፣ በቃ እሱ በድግምት ነው የሚያምነው፣ ደጋሚ ነው ብለው ስሜን በማጠልሸት ነው። እንግዲህ እንዳለመታደል ሆኖ እኔም እንግዲህ ጎጃም እንደተወለዱ ሰዎች ጎጃም ነው ተወልጄ ተምሬ አድጌ የመጣሁት እና ግዴታ ጎጃም ስለተወለድክ ብቻ መተተኛ ነህ ብሎ መፈረጅ በጣም ነውርና ወንጀልም ስለሆነ፣ ምክንያቱም ደጉ የሀገሬ ሕዝብ እየራበው ለሰው የሚሰጥ የሚያበላ ሩህሩህ ጥበበኛ አዋቂ ነው እንጂ በዚህ ልክ እኔም እዚህ አካባቢ ስለመጣ ከሚዲያ አጠፋዋለሁ፣ ከቲክቶክ አጠፋዋለሁ፣ ቤተክርስቲያንን እንዳያገለግል ስሙን አጠለሻለሁ ብላችሁ የተነሳችሁ ሁላችሁም እንደማይሳካ ነው። እስካሁንም እንግዲህ የጽሞና ሰዓት ብቻ ልውሰድ ብዬ ነው። ይህንን ከመናገሬ በፊት ወጥቼ የጽሞና ሰዓት ይኑሬ ብዬ ነው። ከዚህም በላይ በጣም ማወራቸው ብዙ እጅ ባፍ የሚያስጭኑ ጉድ የሚያስብሉ ታምሮች ነበሩ። ስለ እኔ life፣ ስለ እኔ ህይወት ሰዎች ካወሩት አንጻር እሱን አውርቼ ደግሞ እኔም ለመመጻደቅ እንዳይመስልብኝ የጽሞና ሰዓትና ይህን የክፉ ሰዓት በጸሎትና ቤተ ክርስቲያኔ ላይ ከአባቶች ጋር ማሳለፍ ስላለብኝ እሱ ነው የምጠቀመው። ሌላኛው እንድታውቁ የምፈልግ በዚህ ቲክቶክ platform ያልተሳካላቸው ሰዎች፣ በተለይ ቢሰሩ ቪዲዮ የማይሳካላቸው፣ በልባቸው ቂም፣ ተንኮል፣ ዘረኝነት ይዘው የማስመሰል ህይወት እየኖሩ ስለ ሰው ግን ስለ ራሳቸው ህይወት ሳይኖሩ ስለ ሰው እንኖራለን እያሉ ክፉ ነገር ለሚሰሩ ብታዩት፣ ቪዲዮ ላይ መጣችሁ ብታዩት እንዳለ የሚሳደቡ ሰዎች በ fake account ነው ወይ ውጭ ሀገር ያሉ የተደራጁ አካላት ናቸው። ለምን አማን ከአንድ አካባቢ ማህበረሰብ ስለመጣ ከዚህ ቲክቶክ platform እናጥፋው የሚል አጀንዳ ስላለ፣ እንዲሁም ቆይ ቪዲዮ በደንብ እኔ ምክንያቱም ፎቶ ለጥፈው ስሜን እንደዚህ ለማድረግ የሄዱ ሰዎች መተተኛ ነው አደባባይ ላይ ወጠው፣ መተተኛ ነው እንዲያራጊ ነው ብለው አደባባይ ላይ ወጠው እንዲህ ቤተክርስቲያን እንዲያደርጓል ብለው እኔን ኃጢአተኛውን ከቤተክርስቲያን ጋር ያያያዙ ሰዎች፣ እኔ አንድ ተራ ግለሰብ እንጂ ቤተክርስቲያንን የማልወክል፣ ሰማችሁ? ቤተክርስቲያንን በፍጹም የማልወክል አንድ ኃጢአተኛ ሰው ነኝ። እሺ አዳምጡ፣ በደንብ ያዙልኝ ይህን ነገር። ቤተክርስቲያንን አልወክላትም። እኔ ኃጢአተኛ ሰው ነኝ። ኃጢአት ስሰራ ቤተክርስቲያን ሄጄ በነፍስ አባቴ ንስሐ የሚገባ፣ ቤተክርስቲያን ላይ የሚቀርብ ሰው እንጂ እኔ በፍጹም ቤተክርስቲያኔን አልወክላትም። ሌላኛው ይህ ሁሉ ነገር የመጣው እህታችን ሀቢባ ከዚህም በፊት እህታችንን እንደዚህ አድርጋለች ተብሎ ወሬ ሲጀመር እኔም የተጣሉ ሰዎችን ያው እኔ ጻድቅ ነኝ ብዬ ሳይሆን፣ እኔ ኃጢአት የለብኝም ብዬ ሳይሆን እንዲታረቁ በማሰብ ብቻ ሰዎች ወደ እርቅ እንዲመጡ፣ የተፈታው ትዳራቸው ወደ ሰላም እንዲመጣ ብዬ እንዳያችሁት በአደባባይ የዓለም ሕዝብ እያየኝ ታረቁ እባካችሁ ብዬ ነው ያስታረቁ እንጂ እኔ ጻድቅ ነኝ፣ እኔ ኃጢአት የለብኝም በጭራሽ አላልኩም። አሁንም በጸሎታችሁ አስቡኝ። ኃጢአት አለብኝ፣ ደካማ ወንድማችሁ ነኝ። የኔን መውደቅ ተጠቅመው ግን በየሚዲያው coin ለመለቃቀም የ live stream ኣቸውን ለማብዛት አጥብቀው የተነሱ የዲያብሎስ የግብር ልጆች ነው ምል አሉ። እኔ ጥፋት አላጠፋሁም አላልኩም። ጥፋት አጥፍቻለሁ። ወደ ቤተክርስቲያኔ ነው የምቀርበው። ሌላው 1000 ህዝብ እየሰማችሁ እኔ ጎጃም ስለተወለድኩኝ መተተኛ ወይም ጠንቋይ አይደለሁም። የሰው ዘር ነኝ። ቤተክርስቲያኔ ላይ ተምሬ አድጌ እዚሁ የደረስኩ ሰው ነኝ እንጂ ልጅቱን በመድኃኒት አሳብጃት አይደለም፣ ወይም ልጅቱን ሌላ ኃጢአት ሰርቼባት አይደለም። ይህንንም እግዚአብሔር ልቤን ያውቀዋል። እንድታውቁ ስለፈለኩ ነው። በተለይ የኔ ተከታዮች ልጅቱ ከማግኘቴም በፊት መድኃኒት የምትጠቀም፣ psychiatry የተመደበላት፣ ጸበል ቦታ በጣም ለብዙ ዓመታት ጸበል ቦታ ይዘዋት ሲሄዱ የነበሩ ነች። እሷም እግዚአብሔር ምሕረት እንዲያወርድላት የዘወትር ጸሎቴ ነው፣ የዘወትር ጸሎቴ ነው። እናቷንም ይቅርታ ጠይቄያለሁ። እሷንም ደግሞ በጥሩ ሁኔታ ባለችበት ሄጄ ይቅርታ እጠይቃለሁ። ቤተሰብም ተጠያይቀናል ይቅርታ። ይህን ነገር እንድታውቁልኝ ነው። ሌላኛው ስለ እኔ ስለ ደካማ ወንድማችሁ ጸልዩ። ግን እኔን ከቤተ ክርስቲያን ከእናት ቤተ ክርስቲያን እናርቀዋለን፣ እናጠፋዋለን፣ እናሸማቅቀዋለን ብሎ ማሰብ በጣም በጣም የማይቻልና በጣም ልችሉት የማትችሉት ነገር ነው። እንደ group ልትደራጁ ትችላላችሁ። ስሜን ልታጠለሹ ትችላላችሁ። ቪዲዮ ልታወጡ ትችላላችሁ። Shop ልትሰሩ ትችላላችሁ። ከዛ ውጪ እኔ እናቴ ቅድስት ቤተክርስቲያን ላይ ያደጉ፣ የነቢያትን መከራ እየሰማሁ ያደጉ፣ የሐዋርያትን መከራ፣ የነ ጴጥሮስን የነ ጳውሎስን መከራ እየሰማሁ እየተማርኩ ያደጉ የቤተክርስቲያን ልጅ ነኝ። በፈተና በመከራ ከቤተክርስቲያን አታባርሩኝ። ይቅርታም እንኳ ጠይቄ እስካሁን ያልተደሰታችሁ ሰዎች አላችሁ። ይቅርታ ጠይቄ ኃጢአተኛ ነኝ፣ በደለኛ ነኝ፣ ይቅር በሉኝ ብዬ ጠይቄ ያልተደሰታችሁ አላችሁ። ግን የኔ follower መስላችሁ እኔ ጋር ቆይታችሁ ሌላ ቤት እየገባችሁ የሰው ቪዲዮ repost እያደረጋችሁ እንዲህ እንዲህ ነው እያላችሁ በብዙ መረጃ እኔን ደካማውን የጠፋሁትን ኃጢአተኛውን ወንድማችሁን መፈለግ ስትችሉ እኔን አደባባይ ለመስቀል እንደ ሐማና እንደ መርዶክዮስ የተሯሯጣችሁ ሰዎች እግዚአብሔር ለሁላችንም ልቦና ይስጠን። በማንም አልተቀየምኩ፣ በማንም አላዘንኩ። እግዚአብሔር ለእኔ የንስሐ ዕድሜ እየሰጠኝ እንደሆነ ነው እየተማርኩኝ ያለሁት። አሁንም እኔ አልጨረስኩም፣ ገና የንስሐ ህይወቴን መንገዴን አልጨረስኩም። ግን እዚህ ያላችሁ 1200 ሰዎች ስለ እውነት እንድትፈርዱ ነው። እኔ ልጅቱን አላሳበድኳትም። ከኔ ጋር ከመገናኘቷ በፊት መድኃኒት ትጠቀም ነበር፣ ጸበል ትሄድ ነበር። ለረጅም ዓመታት በመድኃኒት ነበር የምትኖረው። እኔም ጋር ሳገኛት እንደዛ ነው፣ ለውጥም አልነበረም። ሌላውን ነገር ደግሞ እኔ ከቤት ማስወጥቻ አልጣልኩም፣ ሆስፒታልም አልወሰድኳት። ከምንኖርበት ቤት አውጥተው የወሰዷት ቤተሰቦቿ ናቸው። እኔ ምንም አውቀው ነገር የለኝም። ይኸው እግዚአብሔር የልቡናዬን ያውቃል። ከዚህም በላይ መናገር አልፈልግም። እኔ ግን እህቴ ነች፣ እንደ ማንኛውም ሴት እህት አለኝ። እቆረቆራለሁ፣ አዝናለሁ፣ ይሰማኛል። እሷ ላይ በደረሰው ነገር በጣም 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 ብዙ መከራ አይቻለሁ። ብዙ ጸበል ቦታ ተንከራትቻለሁ። ብዙ ነገር አድርጌያለሁ። እዚህ መናገር የማልፈልገውን ግን እኔም ደግሞ እንደምታይም የሰው ልጅ ነኝ፣ የሰው ልጅ ነኝ። ነገ ህይወት ያስፈልገኛል፣ ነገ የተለያየ ነገር ያስፈልገኛልና ህይወት መኖር ስላለብኝ መንገዴን ማስተካከል ስላለብኝ ሰው ከቤት አስወጥቶ ሲወስድ ሌላ ነገር ምንም አይደረግም እና እስካሁንም ዝም ያልኩኝ አሳበዳት አሳበዳት በመድኃኒት አሳብዶ አፍዝዞ የት እንደወደቀች አያውቅም። በጣም ነው የሚያሳዝነው። እግዚአብሔር ምስክሬ ነው። እንዴት ምን አይነት ኃጢአተኛ፣ ምን አይነት በደለኛ፣ ምን አይነት እንዲሁ ምን አይነት ሰው ብሆን ይመስላችኋል? በሴት ልጅ ጨቅኜ አሳብጄ መተት አሰርቼ የምጥላት? በጭራሽ በጭራሽ። እግዚአብሔር የልቤን ያውቃል። ከማግኘቴ በፊትም ደግሜ ነው የምነግራችሁ፣ ጸበል ትሄድ ነበረ። መድኃኒት በ psychiatry ተመድቦላት መድኃኒት ትወስድ ነበር ሁሌ። ከዛም በኋላም ልክ መድኃኒት ነው የምትወስድ፣ ሌላ ነገር የለውም። ጸበል ቦታ ይወስዷታል። ለምን? እንግዲህ የደረሰባትን ህመም እሷ ብቻ ስለምታውቀው ማለት ነው። ከዚህም በላይ ምንም ልል አልችልም። ይቅርታ ጠይቄያለሁ። በእኔ ስም ግን ቤተክርስቲያንን አትስደቧት፣ ቤተክርስቲያንን አታዋርዷት። እኔ ኃጢአተኛ ሰው ነኝ ለማለት ነው። እጅግ አመሰግናለሁ ስለ ይቅርታው፣ ስለ ሁሉም ነገር እጅግ አመሰግናለሁ። መምህር መላክ መጥተዋል። እንዴት አመሹ መምህር? እንዴት አመሹ?
እግዚአብሔር ይመስገን። ሰላም ለዚህ ቤት ይሁን። እንዴት አላችሁ? ሰላም ነው?
እግዚአብሔር ይመስገን። እንዴት አመሹ?
እግዚአብሔር ይመስገን። አይ እኔ እንኳን እንዲሁ መንገድ ላይ ሳልፍ ነው ርዕሰ ጉዳዩ ምን እንደሆነም በደንብ ባላውቅም ምናልባት ሰሞኑን በዚህ
ሰቦቼ አሁን እኔ የንስሐ ዘመኔን አልጨረስኩም፣ ጊዜን አልጨረስኩም። እዚህ ጋር የማያችሁ ሰዎች አብርሼ፣ የማርያም፣ ወልደ ጊዮርጊስ፣ ኤልሹ፣ በተስፋ ጂ፣ ጀሙዬ፣ ገብርዬ ሁላችሁንም ይቅርታ ካስከፋዋችሁ ይቅርታ ነው የምጠይቃችሁ። እኔ ግን እንድታውቁልኝ የፈለኩት ነገር ልጅቱን አሳብዶ ጥሏታል፣ ጸበል ቦታ ነው እያሉ የኔን ውድቀት የሚፈልጉ ሰዎች በረጅሙ በሰፊው እያወሩ ስለነበሩ ነው። ልጅቱ እኔ ከማግኘቴ በፊትም ጸበል ትሄዳለች፣ መድኃኒት psychiatry ተቀጥሮላት ትወስዳለች። አሁንም እንደዚያ ነው፣ የተለየ ነገር የለም።
እናንተ እንግዲህ እኔ ወንድማችሁ ነኝ፣ ኃጢአተኛ ነኝ። በጸሎት እንድታስቡኝ ነው የምጠይቀው። ይቺን ነገር ብቻ ለማብራራት ነው። በጣም ብዙ የንስሐ ጊዜ ያስፈልገኛል። እናት ቤተክርስቲያኔን ለማገልገል ተነስቻለሁ እና መላው የተዋህዶ ልጆች፣ መላው ኦርቶዶክሳውያን በጸሎታችሁ ገብረ ማርያም ብላችሁ አስቡኝ። እንግዲህ ሰው ስለሆንኩኝ አጥፍቻለሁ፣ በድያለሁ፣ ተሰስቻለሁ። እሱንም እናት ቤተክርስቲያኔና መላው እዚህ ላይ ያላችሁ የተዋህዶ ልጆች የምሰሙ ማሰሙም ይቅርታ ጠይቃለሁ ማለት ነው። ይቺ ነገር ብቻ ለማብራራት ነው የገባሁት። እኔ በመተት ወይም በምንም በጥንቆላ ወይም በመተት የሰው ልጅ ማላሳብድ፣ ሰዎች እንዲድኑ ኑ አቡነ ሐራ ድንግል ተፈወሱ፣ ኑ ዳኑ፣ ኑ ተጠመቁ እያልኩ ዕለት ዕለት የምታዩኝ ወንድማችሁ ነኝ ለማለት ነው። ሁላችሁንም ይቅርታ፣ ሁላችሁንም ይቅርታ ጠይቃለሁ። የኔን ውድቀት ሳይሆን የኔን በቤቱ መኖር የምትመኙ፣ ወደ ንስሐ እንድቀርብ የምትመክሩ ሁሉ አመሰግናለሁ። እግዚአብሔር ነገ ለሁላችንም ለእያንዳንዳችን ዋጋ ይከፍለናል። ወንድማችሁ እንዳልጠፋ በጸሎት አስቡኝ። እግዚአብሔር ያክብርልኝ።